እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይንም ጌትነት ወይንም አለቅነት ወይንም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል። እርሱ የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊት ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላምን አድርጎ በምድር ወይንም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊቱ የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁና ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ሆንኩ። ይህ የእግዚአብሔር ቃል ነው። እንቀመጣለን።
እንግዲህ ባለፈው የጀመርነውን ይህንን የክርስቶስ ልዕልናን እንቀጥላለን። እጅግ በጣም በጣም አስፈላጊ የሆነ ትምህርት፣ ይህንን ትምህርት ባንማረው ክርስትናችንን በጣም የሚጎዳ ትምህርት ስለሆነ ይህንን በጣም በማስተዋል እንማራለን። አጭር ጸሎት እናድርግ። በአንተ ፊት በገዛ ፍቃዱ ሊቆም ፈቃደኛ ያልሆነ በዘመኑ መጨረሻ በግዱ ይቆማል። ስለዚህ አንተ የሁሉ የበላይና ሉዓላዊ ነህ፣ ፈጥረሃልና ታድናለህ። ማንም በአንተ ላይ የሚሰለጥን የለም። ስልጣን ሁሉ ያንተ ነው። አሁን የሚመስሉት የተለቀቀላቸው ናቸው። አንተ የፈቀድከው የለቀቅከው this is because of your permissive will። እግዚአብሔር ሆይ አቤቱ አንተ ስራ ግሩም ነው። እግዚአብሔር ሆይ እኛም አየነው፣ ተመስገን። ባርከንና ቀድሰን። ቃልህ ሲከፈት ብርሃንህ በእኛ ላይ ይብራ። ቃልህ ለሰው ልጆች ሲሰጥ ሊሰማ የተገባውን እንጂ ከዛ ዝቅ እንዳናደርግ አቤቱ አንደበቴን ያስተማሪው አድርግ። እግዚአብሔር ሆይ መንፈሴን የነቢይ አድርግ። አቤቱ ሰሚዎች እግዚአብሔር ሆይ ክርስቶስ ኢየሱስን በደንብ ተስሎ እንዲያዩት እግዚአብሔር ሆይ የሰሚዎችን ልቡና ለአንተ አሳልፌ የሰጠው በጌታ በኢየሱስ ስም አሜን። ቆላስይስ መልእክት ምዕራፍ 1 ከ1 እስከ 29 ያለውን ነው የምናየው። ዋና ሀሳቡ እንደምታዩት በዚህ በማሳያው ላይ ሐዋርያው ጳውሎስ በክርስቶስ አምነው እርስ በእርሳቸው ለሚዋደዱና የወንጌልን ተስፋ ለሚጠባበቁት የቆላስይስ ምዕመናን የማይታየው አምላክ የሚታይ ገጽታ የሆነው ፈጣሪ፣ አጽኚ፣ አስታራቂ ክርስቶስ የቤተ ክርስቲያን ራስ ሆኖ በመካከላቸው የመገኘቱ ሚስጥር ለመግለጥ እንደተመረጠ እየገለጸላቸው የእግዚአብሔርን ፈቃድ እያወቁ በኑሯቸው ደስ የሚያሰኙ ሆነው በጽናት ፍሬ እንዲያፈሩ እንዲበረቱ እየጸለየላቸው እርሱን በክርስቶስ ፍጹም እነርሱም በክርስቶስ ፍጹም ለማድረግ እንደሚተጋና እንደሚጋደል ነው የሚጽፍላቸው። ይሄ በጣም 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 በአዲስ ኪዳን ውስጥ እጅግ በጣም ወሳኝ የሆነ ክፍል ነው። 29 ቁጥር ነው። ነገር ግን የክርስትና መሰረታዊ የሆኑ ትምህርቶች የታጨቁበት ነው። ይህንን በሚመለከት ስንማር ወሳኝ የሆኑ ነገሮች ያነሳናቸው ባለፈው ሳምንት ሐዋርያው ጳውሎስ ቤተክርስቲያንን መጀመሪያ ሲያመሰግን ነው የምናየው። የሚያመሰግናቸው በሶስት ጉዳዮች ነው። በመጀመሪያ ደረጃ ክፍሉን የመጀመሪያውን ክፍል ስንመለከት ከ1 እስከ 14 ያለውን ቁጥር ስንመለከት ሶስት ነገር ነው የምናየው። ሰላምታ ይሰጣቸዋል፣ ያመሰግናቸዋል፣ ይጸልይላቸዋል። በክርስቶስ ስላላቸው እምነት ያመሰግናቸዋል። እርስ በርስ ስላላቸው ፍቅር ያመሰግናቸዋል። ስለሚጠብቁት ተስፋ፣ በወንጌል ቃል ስለሰሙት ተስፋ በደስታ የሚጠባበቁ መሆናቸውን ደግሞ እያየ ይሄም ደግሞ በዓለም ሁሉ ስላለው እምነትና ፍቅር ተስፋቸው ያመሰግናቸዋል። ከዚያ በኋላ ደግሞ ይጸልይላቸዋል። ሐዋርያው ጳውሎስ ለጌታ እንደሚገቡ በመኖር እግዚአብሔርን ደስ የሚያሰኙ እንዲሆኑ ይጸልይላቸዋል። ለእግዚአብሔር በመልካም ስራ ፍሬ እንዲያፈሩ ይጸልይላቸዋል። በጽናት በትዕግስት በርትተው ደስ እንዲያሰኙ ይጸልይላቸዋል። ስለተቀበሉት የብርሃን ርስት አብን እንዲያመሰግኑ አብ ስላደረገው ወልድ ስላደረገው ሁሉ እያመሰገነ ይጸልያል። እንግዲህ በመጀመሪያው ደብዳቤው ሲከፈት እንደምታዩት በቆላስይስ ላሉ በክርስቶስ ለሆኑ የሚለው በቆላስይስ ጂኦግራፊ ነው፣ በክርስቶስ ቲዮሎጂ ነው። የትም ቦታ ብንሆን በጂኦግራፊ የክርስቶስ መሆናችን ግን አንድ አድርጊ ነው ተባብለን ተነጋግረናል። ይሄ መልእክት የሐዋርያው ጳውሎስ መልእክት ስለሆነ ስልጣናዊ ነው። ትምህርታችን በሐዋርያትና በነቢያት መሰረት ላይ ያለ ስለሆነ እንደ ክርስቶስ ማህበረሰብ ስንሰበሰብ በሆነ ነገር እንደምንታወቅ ልብ እንበል ተባብለናል። ታስታውሱ እንደሆነ እነሱ በእምነት፣ በፍቅር፣ በተስፋ ይታወቃሉ። በተለይ በእምነት ይታወቃሉ። የምሳሌ አድርገን በሌላ ነገር የሚታወቁት ደግሞ የሎዶቅያ ምዕመናን ደግሞ ለብ በቃ ወይ ትኩስ ወይ በራድ እንዳልሆኑ እንደሚታወቁት በምን ነው እንደ ማህበር የምንታወቀው? የሆነ ጂኦግራፊ ጋር ስንሆን በሜትሮ ዲሲ አካባቢ ያሉ ቤተክርስቲያኖች በምን ይታወቃሉ? መሪዎች ተሰብስበው የምንታወቅበት ነገር እኮ ልክ አይደለም፣ መታወቅ በሚገባ አንታወቅም ብለው መነሳት መቻል አለባቸው። እኛም እንደ ማህበር እንደዛ መነሳት አለብን ማለት ነው። ክርስቶስን ማመን confession ነው። ማመን ከአፍ የሚወጣ ነው። Confess የምናደርገው ነገር ነው። ይህንን በተግባር መኖር ግን ክርስትና ነው። ይህን በጣም ልብ ማለት ያስፈልጋል። ወንጌል በተፈጥሮ ፍሬ የሚያፈራ ነው። ወንጌል ፍሬ ካላፈራ እንዲያፈራ ለምንድን ነው ያላፈራው ብለን ነው እንጂ መጠየቅ ያለብን እንዲያፈራ እንዴት እናደርግ አይደለም። በ nature ኡ ወንጌል የሚያፈራ ነው። ካላፈራ ሌላ ነገር ነው ችግሩ፣ ወንጌል አይደለም። ወይም ወንጌል አይደለም እየዘራን ያለ ነው ማለት ነው። ይህን በጣም መጠንቀቅ አለብን። አገልግሎት ውለታ አይደለም። ያገለግለኝ ዘንድ ሕዝቤን ልቀቅ ለሚለው የመለኮት ጥሪ ምላሽ ነው። ተግባራዊና በግል የምንለማመደው በህይወት የሚገለጥ እውቀት ነው። ደግሞ እግዚአብሔርን የማወቅ ነገር እንዲያውቁ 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 መቼም በየመልእክቶቹ ሐዋርያው ጳውሎስ እንዲያውቁ እንዲያውቁ ወደ ደግሞ ኤፌሶን ጋር ስንሄድ ደግሞ 3:10 አካባቢ እንዳውቅ ብሎ ደግሞ ራሱ እንዳውቅ እርሱንና የትንሣኤውን ኃይል እንዳውቅ ይላል። ማወቅ በጣም አስፈላጊ ነገር ነው። የማወቅ ነገር ሲኖር ቁጭ ማለት አለ፣ ማሰላሰል አለ። Action ብቻ አይደለም፣ reflection አለ። አሁን action action ብቻ ነው፣ action ነው። መዝለሉም መጨፈሩም ሁሉ ነገር action ነው። Activity ሞልቷል። Everybody is busy body እኮ ነው። ግን ቁጭ ብሎ የሚያሰላስል የለም። ቁጭ ብሎ deeper መንፈሳዊ understanding የሚኖረን ቁጭ ብለን ቃሉን ካነበብን በኋላ እያልን ስንል አንድ የሚጣል ነገር የሌለው ሕያው የሆነ ሕይወት የሚሰጥ ቃል መሆኑን እናያለን። ጊዜ ካልሰጠነው እንዴት ሊሆን ይችላል? እሱም በጣም ማሰብ ያስፈልጋል። የእግዚአብሔር ሕዝብ ለጥፋት የሚዳርግ ምንም ነገር አይደለም። ብዙ መከራ ጣጣ በቤተ ክርስቲያን ላይ መጥቷል። ብዙ አሁን የምንሰማውን ወሬ የሚመስለው ስትፈጠር ቤተክርስቲያን አብሯት የተፈጠረ አንዱ አይሲስ ማን ነበር? ሐዋርያው ጳውሎስ ነበር። ራሱ እያሳደደ አይሲሱ መንገድ ላይ ያገኘ ራሱ አሳዳጅ ተሳዳጅ ሆኖ ቁጭ አለ። አሁንም ቢሆን ብዙዎች እንደሱ እንደሆኑ ብዙ መረጃዎች እየሰማችሁ ይመስለኛል የምትከታተሉ ሰዎች confess እያደረጉ መንገድ ላይ ጌታ ኢየሱስ ክርስቶስ ገና ምስክር ነው። አሁን እኮ ውጤቱን እኮ ገና እኛ አላየንም። ሰዎች መሞታቸው፣ መታረዳቸው፣ ቤተክርስቲያን መሰደዷን ነው የምናየው። ነገር ግን በዚህ ውስጥ ደግሞ የሚፈራውን ፍሬ ደግሞ እናያለን። እና ግን እውቀት ማጣት ግን ቤተክርስቲያንን ያጠፋታል። ስደትም ማለት ነው፣ መከራም ማለት ነው። የኢትዮጵያን ቤተክርስቲያን ስደትና መከራ አላጠፋትም። አፈር ውስጥ ቁጭ ብላ እንደዚህ አገር እጽዋት የሚገርም ድብቅ እና በረዶ ስር ብቻ ፀሐይዋ ወገግ ስትል የት ነበረ ብሎ ቤተክርስቲያን ልክ እንደዚህ አይነት nature አላት። Trust me፣ ቤተክርስቲያን ታሪኳ እንደዚህ ነው የትም ቦታ። ግን እውቀት ስናጣ ግን እንጠፋለን። በግልጽ መጽሐፍ ቅዱስ ሕዝቤ እውቀት ከማጣት የተነሳ ጠፍቷል ብሎ የተናገረውን ደስ ማየት ደስ አያሰኝም። ይሄንን ሁሉ አይተናል። እግዚአብሔር የሞላለንን እንመልከት። የጎደለውን ባየን ቁጥር በጣም ነው traumatized የምንሆነው፣ stressful የምንሆነው። ስለዚህ እግዚአብሔር ያደረገልንን ነገር እንይ። ይሄንን ሁሉ አየና በመጨረሻ ላይ የመጨረሻው ቃል ምንድን ነው? በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እርሱ አሁን እንግዲህ እርሱ የሚለውን ዝም ብላችሁ ይህን ክፍል ስታነቡ እርሱን ብቻ ማየት ነው ያለባችሁ። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአታችንን ስርየት ወዳገኘንበት ወደ ልጁ ፍቅር ልጅ ወደ ፍቅሩ ልጅ መንግስት አፈለሰን። እርሱም ብሎ ይጀምራል። እርሱም የማይታይ አምላክ ምሳሌ ነው። ይሄ የፈለስንበት የፍቅር ልጅ የተባለ ይሄ ቤዛነትና የኃጢአት ስርየት ሰጥቶ ወደ ፍቅሩ መንግስት ያገባል ክርስቶስ እርሱ ይላል። ግን እርሱ ምንድን ነው? ከዚህ ቀጥሎ እርሱ ካለ በኋላ ለቆላስይስ ምዕመናን ትልቅ challenge የሆነ፣ ትልቅ ተግዳሮት የሆነባቸውን ጉዳይ በሚመለከት መፍትሄው ይሄ የፍቅሩ ልጅ የተባለው ፈልሰን የገባንበት ማንነቱን ስታውቁ ነው የሚለው። እርሱ ምንድን ነው? ይሄ ምንድን ነው? ክርስቶስ ራሱ ምንድን ነህ አንተ ብንባል እኔ እንዲህ ነኝ፣ ሰው ነኝ ብዬ እንደምል ምንድን ነህ ቢሉት ምንድን ነው? ዮሐንስን ምንድን ነው ብለን ብንጠይቀው ስለ ክርስቶስ የሚነግረን ነገር አለ። ዮሐንስ 1:1 የዮሐንስን ነገረ መለኮት ስንመለከት በመጀመሪያ ደረጃ ከ1 እስከ 15 ይቅርታ፣ እርሱም የማይታይ አምላክ ምሳሌ ነው። ይሄ ቤዛነትና የኃጢአት ስርየት የሰጠ ክርስቶስ እርሱ የማይታይ አምላክ ምሳሌ ነው ብሎ ነው የሚነግረን። ይሄንን ምሳሌ ግን ስንመለከት በመጀመሪያ ደረጃ ሌሎች ወንጌላት ላይ በምን አይነት መልኩ ተቀምጧል? ዮሐንስን ባለፈው ሳምንት ስንናገር ሶስት መሰረታዊ የሆኑ ነገረ ክርስቶሳዊ ጥቅሶች አሉ። ዮሐንስ 1:1 ከቁጥር 1 ጀምሮ እስከ 14 ያለው፣ ዕብራውያን ምዕራፍ 1 ከ1 እስከ 3 ያለውና ይሄ አሁን የምንመለከተው ቆላስይስ ምዕራፍ 1 ከ15 እስከ 17 ወይም ደግሞ 21 እና 22 ድረስ ያሉ ሌሎቹም ጥቅሶች ልክ እንደዚህ አይነቶች ትምህርተ ክርስቶሳዊ አሉ። ዮሐንስ ላይ ግን በመጀመሪያ ብሎ ነው የሚጀምረው። በመጀመሪያ ምንም ነገር የሚባል ነገር ከመጀመሩ በፊት ማለት ነው። ያን ጊዜ ይሄ ቃል ብዬ የምላችሁ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ነው የሚለው። ያ ቃል ነበረ በመጀመሪያ እሱ ነበረ። ይሄ ቅድመ ነገር ቃል ነበረ። ነገር የሚባል ነገር፣ ነገር ማለት material substance የሆነው ቁስ አካል የሆነው ነገር ከመፈጠሩ በፊት ይሄ ቃል ብዬ የምላችሁ እሱ ነበረ። በኋላም ከአብርሃም በፊት ነበረ ብሎ በወንጌሉ ላይ ያስተጋባል። ይኸው ቃል መጨረሻ በጣም እንደውም በጣም ጠንቃቃ ተጠራጣሪ የነበረው ቶማስ ምን ይለዋል? ይሄንን ቃል ጌታዬ አምላኬ ብሎ ይለዋል። ይሄ ጥበብ፣ ይሄ የመጀመሪያው ምጡቅ ቀዳሚ ነገር አካላዊ መሆኑ እየታየ ከአብ ጋር በአብሮ አምላክነት ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ስለሚለን አሁን ዮሐንስን ስናይ ወደ ከቆላስይስ ዮሐንስ ወጥተን ስለዚህ ጳውሎስ ስለሚናገረው እርሱ ብሎ ስለሚለው ነገር ዮሐንስ የሚናገረው ከምንም ነገር በፊት እርሱ ነበረ ብሎ ይናገረዋል። ቃል ነበረ፣ ራሱን በቻለ ሕልውና ከእግዚአብሔር ጋር ነበረ። ስለዚህ ቃል የሆነው እግዚአብሔር በመካከላችን እኛን ሆኖ መጣ ይላል። ቃልም ምን ሆነ ይላል? ስጋ ሆነ። ይሄ ስጋ ሆነ። ስጋ ይሄ ተዳሳሽ አጥንት ጅማት ያለው የቆሞ የሚላወስ የሚራመድ ሆኖ መጣ። ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ስለዚህ የቃል ተልእኮ አምላክን መግለጥ እንደሆነ ወንጌላትም ተናግረዋል። ሐዋርያው ጳውሎስ መጥቶ በዓይኑ ከማየቱ ያየነውን የዳሰስነውን ብለው የተናገሩት እነ ጴጥሮስ እና እነ ዮሐንስ እነሱ experience ሳያደርጉት አብሮ እየሄደ ከእሱ ጋር ያላየውና በኋላ የተገለጠለት ጳውሎስ ከመምጣቱም በፊት ይሄ ቃል በዚህ አይነት መልኩ ቃል የሆነው ክርስቶስ በዚህ አይነት መልኩ ተገልጧል። ስለዚህ ዮሐንስ የሚለን እግዜር የሰው መልኩን ልንገራችሁ ነው የሚለው። እግዜር የሰው መልኩን ልንገራችሁ፣ ሰው የሆነውን እግዜር ልንገራችሁ፣ ሰው የሆነውን እግዜር፣ አምላክ ሰው የሆነውን እግዜር ልንገራችሁ፣ the God man Jesus ልንገራችሁ። የጳውሎስን ነገረ መለኮት ደግሞ ስንመለከት እዚህ ጋር ይሄ ቤዛነታችን ያገኘንበት የማይታይ አምላክ ምሳሌ ነው። የማይታይ አምላክ ምሳሌ ነው።
የማይታይ አምላክ ምሳሌ ነበር አይደለም። ነበር የሚለው ቃል ከህልውናው በፊት ነበር ብሎ የተጠቀመው እኛ በዓይናችን ከማየታችን በፊት እርሱ ነበረ፣ የማይታይ ሆኖ ሁሉ ነበረ፣ አሁን የሚታይ መሆኑ ነው ልዩነቱ ብሎ ያለን ዮሐንስ ነው። ይሄኛው ግን የሚለን ሊሆን ይችላል ነበረ አይደለም። የሆነ proposal አይደለም የሚያቀርብልን፣ ነው ነው የሚለን። ምሳሌ የሚለውን ቃል ጠጋ ብለን በምንመለከትበት ጊዜ በእንግሊዝኛው ቃል icon የሚል ከግሪክ ቃል የመጣ ነው። ሆሞዮማ የሚመስል የሚል መጠቀም ይችል ነበረ ሐዋርያው ጳውሎስ። ውይ እንትና እንትናን ይመስላል የምንለው አይነት ድንገታዊ ተመሳስሎት ጳውሎስ የተጠቀመበት ቃል እንደሱ አይነት አይደለም። ምሳሌ የሚለውን ቃል እርሱም የማይታይ አምላክ ምሳሌ የሚለውን የተጠቀመበት የ original ኡ እንዳለ Xerox የሚል ቃል ነው የተጠቀመበት። የ original ኡ እንዳለ Xerox፣ ቀይ ከሆነ ያኛው ይሄኛውም ቀይ ነው። እዚያ ጋር ሰማያዊ ከሆነ እዚህኛው ጋርም ሰማያዊ ነው። ኮፒውን ስንቀባበል የትኛውንም ብንወስድ ለውጥ የለውም፣ ሁሉም original ነው የሚለውን አይነት የምሳሌ ቃል የተጠቀመው። ሁለት ነው ግን አንድ አይነት ነው። ስለዚህ በእንዲህ ያለና በዚህ ቀን የማይባል ሁሌ የነበረ፣ ሁሌ በአሁን ውስጥ ያለ፣ ነገ የማይል፣ ትናንትና የማይል፣ ሁልጊዜ አሁን ውስጥ ያለ ነው ይሄ ክርስቶስ ይላል። የእግዚአብሔር ልጅ የሆነ የእግዚአብሔር አምሳል። የኢየሱስ ክርስቶስ ማንነት የሚከተሉት ሰዎች ሁሉ በጣም ጥያቄ ሆኖባቸው ጠይቀውት ነበር። ማን ነው የሚለው ጥያቄ እሱ ማን ይሉኛል እናንተስ እያለ ይጠይቅ ነበር። በዮሐንስ ወንጌል ምዕራፍ 14:9 ላይ ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለ። በአይሁዳውያን ዘንድ አብ የአብ concept አለ። አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝም? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? በአብ እንዳለሁ አብን በእኔ እንዳለ አታምንምን? ይህንን ያገኘ ያንን አግኝቷል። ልብ በሉ፣ ይህንን ያገኘ ያንን አግኝቷል ሲል ወልድን ያገኘ አብን አግኝቷል አግኝቷል እያለ ነው። አንድ ብር በቂ ያልሆነ ምሳሌ ነው። ስለ ስላሴ ስለ መለኮት የምንሰጠው የሰው ምሳሌ በጥቂቱ ማብራሪያ ሊሆን ይችላል እንጂ ሙሉ ገላጭ እንዳልሆነ እንድተማመኑ። ምክንያቱም የምናወራው ስለ መለኮት ነው። ግን እንደው አንድ ብር ወረቀት የሆነው ብር የትኬት መግዣ ቀዳዳ ውስጥ እንዲገባ የብረት ሳንቲም ሆኖ ቢመጣ ከወረቀት አንድ ብር ጋር ዋጋው በስንት ይቀንሳል? በምንም አይቀንስም። ያ የሚገዛውን እኩል ይገዛል። ወይ ታድለህ አንተስ የወረቀት ብር ነው ያለ ብዬ እኔ ደጅ አልቀርም፣ ከትቼ እገባለሁ። በዚህ ምሳሌ እንኳን እንውሰድ። ምሳሌ ነው የሚለው ነገር ይሄንን ነው የሚያሳየው እንጂ ዝም ብሎ የተመሳሳይ ነገርን አይደለም የሚያሳየው። ከባድ ቃል ነው የምሳሌ የሚለው። Icon የሚለውን ቃል ነው የወሰደው፣ ሆሞዮማን አይደለም። ይሄ የመለኮት ምሳሌ ልዩነቱ ወይም ልዩታው፣ ልዩ ስል different ነቱ አይደለም፣ unique ነቱ ልዩታው የሚታይ መለኮት መሆኑ ነው። ክርስቶስ የሚታይ መለኮት የሚታይነቱ የማይታየው መለኮት ማረጋገጫ ነው። ደግሞ የሚገርመው ዋና purpose ኡ ይሄ ነው። መገለጫ ነው። ገለጠው፣ ተረከው፣ አብራራው፣ አስረዳው ይለናል አይደል ዮሐንስ። እሱ የማይታየውን እሱ በእቅፉ የነበረው እሱ አሁን በስጋ ተገልጦ ልክ እንደኛው ሰው ሆኖ የማይታየውን እሱ እንዲታይ አድርጎ ተረተረው፣ አብራራው፣ exegete አረገው። በመካከላችን መጥቶ በብሉይ ኪዳን በድንኳን ክብሩ ማዕረጉ እንደሚወርድ እሱ ራሱ ጸጋንና እውነትን ተሞልቶ ስናየው consume የማያደርግ እሳት፣ የማይበላን የማይፈጀን ሆኖ ተገለጠ ነው የሚለው። የክርስትና እምነት ምንም ነገር በመዝሙር church በመሄድ ምናምን ምናምን defining የሆነ ትምህርት ነው። ዛሬ አሁን እያየን ያለ ነው። እኛን እኛ ያደረገንና ከሌሎቹ እንድንለይ ያደረገን ይሄ ትምህርት ነው። ትምህርተ ክርስቶስ ነው። ከዚህ ነው የሚጀምረው ክርስትና። ስማችን ክርስቲያን የሚለው የክርስቶስ የሚለው ራሱ። ይህን ለማየት የውስጣዊ አይኖች ብርሃን ይጠይቃል። ዕብራውያን 1:3 ላይ ቅድም ከተባባልናቸው ሶስት ወሳኝ ጥቅሶች፣ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ እርሱም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ብሎ፣ እነዚህ በጣም የታጨቁ ናቸው። ምናልባት ወደፊት ዕብራውያንን ስንማር የምናያቸው ነገሮች፣ ኃጢአታችንን በራሱ ያለምንም ሶስተኛ አራተኛ ጣልቃ ሳይገባ ያለረዳት በራሱ ነው ኃጢአታችንን ያስወገደልን። አሁን ያለበት በግርማው ቀኝ የሚባል ስፍራ ነው። ይህ የጳውሎስ ትምህርተ ክርስቶስ ኢየሱስን ከተፈጠረው ዓለም በመጀመሪያ ደረጃ በፊት ያደርገዋል። ከዓለም ዓለም የምንለውም ቁሳዊው አካል universe፣ ይሄ ጋላክሲ፣ ይሄ የትየለሌ የሆነ ታይቶ ከመታወቅ በላይ የሆነ በአይነት፣ በብዛት፣ በጥልቀት፣ በድቀት፣ በሁሉ ማብራሪያ so gigantic ከሆነው ዓለም በፊት ያደርገዋል። ይሄ billion years ago ተብሎ ነው አይደል የሚባለው በሳይንሱ? ከቢሊየን ዓመት በፊት ህዋ እንደዚህ ሆኖ እንደዚህ ነበረ ከሚባለው በፊት ያደርገዋል ከጊዜ አኳያ። እሱ ብቻ አይደለም፣ ከተፈጠረው ዓለም ውጪም ያደርገዋል። በተፈጠረው ዓለም ቁጥጥር ስር ያለ አይደለም። ከተፈጠረው ዓለም ውጪ መሆኑ ብቻ እና ከተፈጠረው ዓለም በፊት ያለ መሆኑ ብቻ ሳይሆን ከተፈጠረው ዓለም በላይ ያደርገዋል። የትምህርታችን ርዕስ ምንድን ነው? የክርስቶስ ልዕልና ነው። The sovereignty of Christ ነው የምንነጋገር። ይህንን ነው እያሳየን ያለ። በጣም transcendent ወይም ምጡቅ ያደርገዋል። እዚህ ላይ ነው እንግዲህ የክርስቶስን ልዕልና የምናየው። ጳውሎስ የሚሰብከው ክርስቶስ በብሉይ ኪዳን ከሚታወቀው ፈጣሪ የተለየና ያነሰ አይደለም። ይሄ ነው መልእክቱ። ሐዋርያው ጳውሎስ እየሰበከ ያለው ክርስቶስ በአይሁዳውያን ዘንድ ስለ መለኮት ያለ ግንዛቤ፣ መፍራት፣ መከበር፣ መንቀጥቀጥ፣ ታላቅነት፣ የዓለም ሁሉ ፈጣሪ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ተብሎ መጽሐፉ ራሱ የብሉያት ሲጀምር የተጀመረለት እሱ አምላክ፣ ይሄ ጳውሎስ የሚሰብከው ክርስቶስ ከዛኛው ያነሰ አይደለም። የሥላሴ ትምህርትም ነው እየተማርን ያለ ነው። ስለ አብና ስለ ወልድ እያየን ክርስቶስ የእግዚአብሔር መታያ ወይም manifestation፣ የእግዚአብሔር ወኪልም ወይም representative ነው። እዚያ መገኘቱ ሳይጎድል እዚህ አለ በመለኮትነቱ ብቃት። እዚህ ከሰው ልጆች መካከል በማደሩ የተነሳ በሰማይ ዙፋኑ ባዶ አይሆንም፣ እሱ አምላክ ነውና። ዮሐንስ 1:18 መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው፣ አብራራው፣ ዘረዘረው፣ ተነተነው፣ ገለጠው፣ አሳየው ማለት ነው። እግዚአብሔር በመልእክተኛ ሲመጣ ቆይቶ መጨረሻ ላይ ግን በራሱ መጣ ብሎ የሚለን ጥቅስ የትኛው ነው? በአዲስ ኪዳን ውስጥ ዕብራውያን ምዕራፍ 1 ከ1 እስከ 3 ያለ፣ በብዙ ጎዳና በነቢያት በተለያዩ አይነት መጨረሻ ላይ ግን በልጁ። የሰው ልጅ ምንድን ነው? ሰው ነው አይደል? እግዚአብሔር ሊያድነን ሲመጣ ከእግዚአብሔር ባነሰ አልመጣም ዘመዶችን። እግዚአብሔር ሊያድነን ሲመጣ እግዚአብሔር ነው የመጣው። አማኑኤል ማለት ይሄ ነው። ይሄ እንግዲህ ልዕልናውን ከማንነቱ አኳያ፣ ከማንነቱ፣ ከመለኮትነቱ፣ ከስነ ኑባሬው፣ ማነው ከሚለው በእንግሊዘኛው ቃል በትምህርት ቤት ontology የሚባል ቃል ነው የሚጠቀሙት። ይሄ ምንነቱ በሚመለከት ነው አሁን ያየነው። ይሄ ምንነቱ ደግሞ ልዕልናው በማንነቱ ብቻ ሳይሆን ልዕልናው ከስነ ፍጥረት አኳያ ደግሞ እናየዋለን እዚያው ጥቂት ቁጥሮች ላይ።
የሚታዩና የማይታዩትም ዙፋናትም ቢሆኑ ወይም ጌትነት ወይም አለቆች ወይም ስልጣናት በሰማይ በምድር ያሉት ሁሉ በእርሱ አሁን በማወራላችሁ ፈጣሪ ነው በምላችሁ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ለእርሱ ተፈጥረዋል። እርሱም ከሁሉ በፊት ነው። ሁሉም በእርሱ ተጋጥሟል። በእርሱ ጸንቷል ነው ዕብራውያን ያለን። በእርሱ ያጸና ይላል። ፈጠረ ይልና አጸና ይላል። Not only is he creator but sustainer። ፍጥረተ ዓለሙን ፈጥሮ ያጸና እኛን ደካሞቹንማ እንዴት አድርጎ ያጸና። ስሙ ይባረክ። ክርስቶስ የአብ ውድ ልጅና የመንግስቱ ንጉስ። 1:13 ላይ ስናይ ምንድን ነው የምናየው? እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት። ይሄ ልጅ ይሄ የአብ ልጅ የሆነው አሁን እየተገለጠለት ያለው ክርስቶስ መንግስት አለው። መንግስት አለው። መንግስት ካለው ህዝብ አለው። እናንተ የመንግስት ህዝቦች ናችሁ። ይህንን ነው የሚለው። ያስገባችሁ አፈለሰን። መፍለስ የሆነ የአንድ ሰው መምጣት ነው እንደሚያሳየው፣ መናድ እኮ ነው የሚያሳየው። ግግግግግግግ እያለ ገባ ነው ገባ ነው። እዚህ ማንም በአፈሳ ወደ እግዚአብሔር መንግስት የመጣ የለም። ጌታ እግዚአብሔር ራሱ ነው ያመጣ። ክርስቶስ የአብ ውድ ልጅ። ስለዚህ ሉዓላዊ ነው። ምክንያቱም ፍጥረተ ዓለሙ በእርሱ ቁጥር 16 ለእርሱ ቁጥር 16 ተፈጥረዋልና በእርሱ ለእርሱ ተፈጥረዋል። የማን ነው? የማን ናቸው ፍጥረተ ዓለሙ ሲባል የኢየሱስ። የማን ነው ሲባል ባለቤቱ ክርስቶስ። የእግዚአብሔርም ዘላለማዊ የፍጥረት እቅድ ወይም ይሄ master plan ኑ በሚታይበት ጊዜ ያለው እዚሁ የፍቅር ልጅ ዘንድ master plan ኑ ያለው የት ጋ ነው? ክርስቶስ ጋር ነው። ኤፌሶን 1:10 ለመጠቅለል ነው አይደለም የሚለው? በእርሱ ለመጠቅለል ነው አይደለም የሚለው? በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡን በሰማይና በምድር ያለው ሁሉ በክርስቶስ ለመጠቅለል ነው። ስለዚህ master plan ኑ ያለው እሱ ነው። በእርሱ ከእርሱ ለእርሱ የሚታየውና የማይታየው በሰው የስሜት ሕዋስ የሚታወቀው እና ከህዋሳታችን እውቀት በላይ የሆነው ማለት ነው። የሚታየውና የማይታየው ሲል የሚታይ ከአምስቱ የስሜት ሕዋስ አንዱ ነው አይደል? ማየት። የማይታይ ደግሞ አለ። ማን ያውቃል እኮ አሁን እኮ ይሄ ብቻ እኮ አይደለም እያልን የምንለው ነገር አለ አይደል? የሆነ ቴሌቪዥን ስናይ እንደው የእግዚአብሔር ፍጥረቱ እንላለን። እነሱን ሁሉ ወደፊት discover የሚደረገውም ሆነ አሁን discover ተደርጎ የታየ የተሰማው ወይም በጭልታ የሚታወቀው intuitively ልናውቅ የምንችል ሁሉ የእርሱ ነው ነው የሚለው። በሰማይ ሲል የሚታይ በምድር ሲል በሰማይ ሲል የማይታይ በምድር ሲል የማይታየውን ማለት ነው። ከቁጥር 16 እስከ 17 ያለው ይሄ በጣም መዋቅራዊ የሆነ ገለጻ ነው የምናየው እዚህ ጋር። በጣም ነው የሚገርመው structure ኡን ስንመለከት የሰማይ መንፈሳዊ አካላትን ያመለክታል። በቆላስይስ የተነሱ የስህተት መምህራን በጣም ከፍተኛ ስፍራ የተሰጣቸው በእነዚህ መምህራን እነማን ናቸው? መላእክት ናቸው አይደል? የመላእክትን አምልኮ የሚልም አለ። መብል፣ ቀኖች ምናምን የመሳሰሉ አይነት ነገሮች አሉ። እነሱ እንኳን ከነ እርከንና ቅደም ተከተላቸው የተፈጠሩት በክርስቶስ ነው። አሁን መላእክት ካላመለክን መላእክት ኢየሱስ ሲደመር መልአክ ምናምን ነው አይደለም የምትሉት? እነሱ እንኳን ራሳቸው የተፈጠሩት በክርስቶስ ነው። ርኩስ ይሁኑ ቅዱስ፣ ጌቶች ይሁኑ ተገዢዎች፣ ባለስልጣናት ይሁኑ ተራዎች፣ ሁሉም ይላል ሁሉም በእርሱ ተፈጥረዋልና ለእርሱም መልስ ይሰጣሉ። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣናትም ከኃይልና ከጌትነትም ሁሉ በላይና በዚህም ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራውም ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስፍራ የብርታቱ ጉልበት ይታያል። እንደውም ከነዚህ መላእክት ውስጥ እኛ ክፉዎችን በዚህ በፈጠረ በክርስቶስ ስም እንጋደላቸዋለን አይደል? መጋደላችን ከስጋና ከደም ጋር አይደለም ብሎ ሲለን፣ በሰማያዊ ስፍራ ካሉት አለቆች ስልጣናት ጋር ብሎ ሲለን፣ እሱ የፈጠራቸውን ለዚህ ፈጣሪ ተገዢ በመሆናችንና እርሱን በማመናችን የተነሳ እሱ የፈጠረውን ፍጥረትንም ሆነ እርሱ የፈጠረውን የማይታዩትን እነዚህን ሰራዊታት ሁሉ በክርስቶስ ስም እንጋደላቸዋለን። መጋደላችን ከስጋና ከደም ጋር አይደለም ብሎ የሚናገረው ይህንን ነው። ሁሉ እግዚአብሔር ለሁሉ ነገር ጊዜ መድቦለታል። ዘመዶች ሁሉ በተለያየ የአይነት እምነት ውስጥ ያሉ ሁሉ ዘመን ይመጣል፣ ጊዜ ይመጣል ለዚህ ስም የሚንበረከኩበት በግዳጅ ሁሉ ለክርስቶስ ኢየሱስ። ይህ ቤዛችን ክርስቶስ እርሱ ቅድመ ዓለም ህላዌ ከዓለም በፊት ያለ ነው። እርሱ የሚለው በጣም አጽንኦት ያለው በጣም emphasize የተደረገ ነው። ራሱ ይህ ክርስቶስ፣ ይህ ሰማይና ምድሩ መላእክትን ከነእርከናቸው የፈጠረ ክርስቶስ ቁሳዊ አካል ሳይፈጠሩ እርሱ ቀድሞ የነበረ ነው። በዮሐንስ 8:58 ላይ በጣም ብዙ አተካራ ተፈጠረ። እንደተለመደው ከጌታ ከኢየሱስ ክርስቶስ ጋር ብዙ ከምዕራፍ 7ን የግላጭ ውርደት ፈተና የጻድቃን የሽሽት ጎዳና የሚል ትምህርት እዚህ ስንማር ቁጥር 11 ላይ ነው አይደል ያቆምነው። ቁጥር ምዕራፍ 7 ላይ ሁሉ አይሁዶች መጥተው ከእሱ ጋር ሲከራከሩ ትዝ ይላችኋል። እንደ background ያየ ነው። ከዛ በኋላ ደግሞ ከ8:11 በኋላ ደግሞ እንደገና ደግሞ ይሞግቱታል። ምዕራፍ 8 ቁጥር 58 ጋር ሄደን ሁሉ ስንመለከት በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህ? ነቢያት ሞቱ፣ ራስህን ማን ታደርጋለህ አሉት። ኢየሱስ መለሰ አለም፣ እኔ ራሴን ባከብር ክብሬ ከንቱ ነው፣ የሚያከብረኝ እናንተ አምላካችን የምትሉት አባቴ። ታያላችሁ፣ ጌታ ኢየሱስ ክርስቶስ በአዲስ ኪዳን ላይ አንድም ቦታ አንድ ላይ አባታችን እንደማለት አባታችሁ ብላችሁ ጸልዩ ነው እኛን የሚለው። አባቴ ብሎ personal የሆነ possessive የሆነ pronoun ነው የሚጠቀመው። የኔ የተባለ የተለየ ነው። የአብና የወልድ አባትና ልጅነት እኛ ከአብ ጋር ካለን አባትና ልጅነት ጋር ይለያያል። እንድናለን እንጂ ወደ መለኮትነት አንቀየር። አሉ እንቅስቃሴዎች፣ Little Gods movement የሚባሉ የትናንሽ አማልክትነት እንቅስቃሴዎች አሉ። እዚህ አካባቢ በጣም ብዙ ነው ሚናኘው። ከዛ ሁሉ እንጠንቀቅ። በጣም መዝሙራችን አንድ አይነት ነው። ሁሉ ነገር አንድ አይነት ነው። መጽሐፉ ጥቁር ነው፣ ልክ እንደኛ አይነት። ሲፈታ ግን ሌላ አይነት ነው የሚፈታው የሚተረጎመው። አላወቃችሁምም፣ እኔ ግን አውቀዋለሁ። አላውቀውም ብል እንደ እናንተ ሐሰተኛ በሆንሁ፣ ዳሩ ግን አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴትን አደረገ ብሎ ሲል ከአብርሃም በፊት መሆኑ እየጠቆመ ነው። ሰዎቹም በጣም አንጎላቸው እየዞረ ነው እንደተለመደው። ቃሉን እጠብቃለሁ። አየም ደስም አለው። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ይሄ I am ego eimi እኔ የሚለው ቃል በዘጸአት ምዕራፍ 3 ላይ ማን ላከኝ ብዬ ልናገር ብሎ ሙሴ በዛ እሳት አምድ ፊት ቆሞ፣ በዛ ነበልባል ፊት ቆሞ የጠየቀው የተገለጠለት የሰማይና ምድር ፈጣሪ እኔ ላከኝ በል ብሎ የተናገረው እኔ የሚለው ቃልና ይሄ ኢየሱስ እኔ የሚለው አንድ አይነት ነው። ከሁሉ በፊት ሲል ቅድሚያው በጊዜም በክብርም ነው። ከሁሉ በፊት ይላል። ከሁሉ በፊት እዚህ ቆላስይስ ላይ ስንመለከት በጊዜም በክብርም ነው። ሁሉ በእርሱ ተጋጥሟል። ሁሉ በእርሱ ተጋጥሟል ይላል። ሁሉ ሁሉ ሲል የምናስቀረው ነገር የለም። የስበት ሕግ፣ የክረምትና በጋው፣ የዘር የቡቃያው፣ የፍሬና የምርቱ፣ የሞትና ሕይወቱ፣ የጽልመትና ድምቀቱ ተገጣጥመው አንድ ትርጉም እንዲሰጥ ያደረገው ለፍጥረተ ዓለሙ ይሄ የአምላክ ምሳሌ፣ ይሄ የአምላክ መታያ የሆነው ይሄ ራሱ እርሱ ክርስቶስ ነው። ስሙ ይባረክ። ስለዚህ ይህ የፍቅሩ ልጅ ፍጥረት ገና ሳይፈጠር ሀ ሳይል የመጀመሪያውን ፍጥረትን ገጣጥሞ የያዘ ኃይል ያለው ፈጣሪና የዓለሙ የመጨረሻው ግብ ነው።
ይህንን ክርስቶስ እንደሆነ የምናመልከው ታውቃላችሁ። ይሄ ክርስቶስ ማለት እኛን ያዳነን ማለት ይሄ እንደሆነ እናውቃለን። ቤተ ክርስቲያን ይሄን ታውቃለች። ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው ይላል። በጣም እንግዲህ በኩር የሚለው ቃል በጣም ወሳኝ የሆነ ቃል ነው። በቆላስይስ 1:15 ላይ የተጠቀሱት ኃይልና ስልጣናት ሁሉ ይሰግዱለትና ይገዙለት ዘንድ የበላያቸው የሆነው ይሄ በኩር፣ መላእክት ሁሉ የሚያመልኩት፣ የምድር ነገስታት ሁሉ ገዢ የሆነ፣ በዮሐንስ ራእይ ምዕራፍ 1 ቁጥር 5 ላይ ሐዋርያው ለዮሐንስ የተገለጠለት የነገስታት ገዢ፣ ያለና የነበረ አልፋና ኦሜጋ ብሎ ሲገለጥለት ይሄ እሱ በኩር ነው ይላል። ይሄ በኩር የሚለው ቃል በጣም በጣም በቅርበት ጥናት ሊጠና የሚገባው ቃል ነው። በአዲስ ኪዳን ብቻ ቢያንስ ስምንት ቦታ ላይ እናገኘዋለን። በሉቃስ 2:7 ላይ የበኩር ልጇን ወለደች በመጠቅለያም ጠቀለለች የሚል አለ። ይሄ መጀመሪያ የተወለደ የሚልን ቃል የሚያመለክት ነው። በስጋ መገለጡን የሚያሳይ መጀመሪያ ተወለደ፣ በኩር አለ፣ ቀጥሎ ደግሞ ልጆች አሉ ከሚለው ጋር ነው። ሮሜ 8:29 በልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ከከበሩት የከበረ የሚል ቤተሰባዊ ቋንቋ ነው። ቆላስይስ ላይ አሁን የምናየው ከፍጥረት ሁሉ በፊት በኩር ነው ሲል ከፍጥረት በፊት የነበረ ቅድምናን የሚያሳይ ነው። እርሱም ከሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። የትንሣኤው ማህበረሰብ የሆነችዋን ቤተ ክርስቲያን ፈር ቀዳጁ እንደሆነ የሚያሳይ ነው። ዕብራውያን 1:6 ላይ ደግሞ በኩርን ወደ ዓለም ሲያስገባ ይላል፣ የእግዚአብሔር መልአክ ሁሉም ለእርሱ ይስገዱ ይላል። በአይሁድ ስርዓት የመስዋዕቱን በግ እግዚአብሔር ራሱ እንዳቀረበ፣ ከመስዋዕት ስርዓት ጋር በኩር ይቀርብ አይደለም፣ እሱን እንዳቀረበ የሚያሳይ ከ sacrifice ጋር የተገናኘ ነው። አጥፊው የበኩር ልጆችን እንዳይነካ ፋሲካን ደምን መርጨትን በእምነት አደረገ ሲል ቀዳሚ ወንድ ልጆችን የሚያሳይ ነው። በምሳሌ ዕብራውያን ላይ እንግዲህ እንደዚህ እያለ የሚያሳየው ይሄ የበኩር የሚለው ቃል በዚህ በቆላስይስ ላይ ስመ ሹመትን እንጂ ቅድመ ውልደትን አመላካች አይደለም። ከዮሐንስ ወንጌል ጋር በተለይ አብረን በምናይበት ጊዜ ተወለደ የሚለው ከስጋ መወለዱ ጋር እንጂ ከመለኮትነቱ ጋር ተፈጣሪ መለኮት አድርጎ መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስን አያሳየንም። እነማን እንደሚያስተምሩት፣ የ Jehovah Witness ኦች እንደሚያስተምሩት ነን የሚሉት እንደሚያስተምሩት ከሙታን በኩር የሚለው የትንሣኤው ሰራዊትን የሚመራ፣ የሄዱበትን የሞት መንገድ በትንሣኤ የተበቀለ መሆኑን የሚያሳይ ነው። ስለዚህ ወደ ቆላስይስ ሰዎች የገባው የስህተት ትምህርት አንዱ አፍቅሮተ መላእክት ነው። እንዳየነው 2:18 ላይ ትህትናንና የመላእክትን አምልኮ እየወደደ ይላል። እዚሁ ቆላስይስ 2:18 ላይ ባላየውም ያለ ፈቃድ እየገባ በስጋውም አእምሮ በከንቱ እየታበየ ማንም አይፍረድባችሁ። ከቅዱሳኑ ከርኩሳኑ መላእክት በላይ የሆነና እንዲያውም ፈጣሪያቸው የሆነ ክርስቶስ እርሱ አይደለም ወይ? እንዴት አድርጋችሁ እናንተ በመላእክት አምልኮ ትወሰዳላችሁ? ተቤዥቶ ወደ ፍቅሩ መንግስት ያገባችሁ እርሱ ራሱ አይደለም? ወዴት ወዴት ቁልቁል ትሄዳላችሁ ወደ መላእክት አምልኮ ብሎ ነው የሚነግራቸው። ሁሉም በእርሱ ተጋጥሟል። ፍጥረተ ዓለሙ ሁሉ በእርሱ ከራሱ መነጨና ሁሉም በእርሱ እንደተዘረጋ መጨረሻም ግጥምጥሞሹ የእርሱ ነው። በህይወታችን ብዙ የተበታተነ ነገር አለ። በዓለማችን የምናየው፣ በምድራችን ፖለቲካ የምናየው በጣም ብዙ የተበታተነ ነገር አለ። ሁሉ ነገር በጣም diverge ሆኗል። አሁን ስናይ converge ያደረገ አይመስለን፣ የሚያደርግም አይመስልም። አንዳንዱ ስናየው ሁሉም ግን ገጣጣሚ ክርስቶስ ኢየሱስ ነው። ሰው ያዘባረቀውን ሁሉ፣ ሰው ያዘባረቀውን ሁሉ። ጳውሎስ በሌሎች መልእክቶቹ ላይ በጣም ስለ ቅዱሳን ህብረት ከአካል ምሳሌ አንጻር እንደሚናገር አሁን ደግሞ ክርስቶስን ያን ስለ አካል ምሳሌ ሲናገር ክርስቶስ አካል እንደሆነች እንደሚናገር እዚህ ጋር ግን ክርስቶስ እንደ አካል አይደለም አሁን የሚናገረው። ከቤተ ክርስቲያን አንጻር ሲናገር እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው።
ይሄ መለኮት እንደሆነ ነገርኳችሁ። መለኮት ብቻ ሳይሆን ፈጣሪ እንደሆነ ደግሞ በፍጥረት ላይ ያለውን ድርሻ የነገርኳችሁ፣ እርሱ ከቤተ ክርስቲያን አኳያ ደግሞ ድርሻው ምን እንደሆነ ልንገራችሁ። እርሱም ይሄ እርሱ የመለኮት ምሳሌ የሆነው የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። ቤተ ክርስቲያን የክርስቶስ ምንድን ነች? አካል ነች። የክርስቶስ አካል ነች። አሁን ሙሉ ስዕል ልስጣችሁ። እሱ ሁሉ በሁሉ አይደለም፣ ራሷን እሱ ነው ብሎ ነው የሚናገረው። የቆላስይስ አማኞችን እየረበሸ ያለው የክርስቶስ ሉዓላዊነት ላይ የተነሳ ትምህርት ስለሆነ ክርስቶስን የአካሉ ራስ ነው ክርስቶስን የሚያደርገው። በቁጥር 15 የአምላክነቱ አጽንኦት እርሱም ብሎ እንደተናገረ አሁን ደግሞ በ18 ላይ የቤተ ክርስቲያን ራስነቱን ደግሞ እርሱ ይለዋል። ራስ ሲል በባለቤትነት በመዋቅሩ አናት ላይ ያለ ማለት ነው። ሁሉም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። አካል ያለ ራስ ኃይለ ቢስ የሞተ እንደሆነ ቤተ ክርስቲያን ያለ ክርስቶስ ራስነት ኃይለ ቢስ እና የሞተች ናት። ያለ ክርስቶስ ራስነት at the end of the day ሄደን የመጨረሻውን ብያኔ የሚሰጥ ክርስቶስ እንደሆነ የማናምን ከሆነ እውነተኛ ትክክለኛ ውሳኔ ከክርስቶስ ትምህርትና ሕይወት አንጻር ሲሆን ቤተ ክርስቲያን ራሷ ክርስቶስ ነው እንላለን። ራስነት ከአካሉ ጋር ያለውንም ህብረት ነው የሚያሳየው። የእግዚአብሔር ጉባኤ ሰብሳቢና ዲሬክተር ባለሙሉ ስልጣን ማን ነው? የእግዚአብሔር ጉባኤ ስላሴ ናት። ቤተ ክርስቲያኖች ሁሉ በእርግጥ በዚህ ስም ሊጠሩ ይገባል። በመሰረት የስላሴ ጉባኤ ናቸው ሁሉ በአብ ዕቅድ በወልድ ደም በመንፈስ ቅዱስ ማህተም የተገዙ ሁሉ እግዚአብሔር የሰበሰባቸው ናቸው። በእነሱ ላይ ማን ነው ባለስልጣን የሚሆነው? የመጨረሻው ባለስልጣን ሊሆን የሚችል ማን ነው? እሱ ራሱ ሰብሳቢ፣ እሱ ራሱ ዲሬክተር፣ እሱ ራሱ መስራቹ። ስለዚህ መስራች የሚባለው ነገር በቅንፍ ወይ ደግሞ በትምህርተ ጥቅስ ነው መቀመጥ ያለበት። አንድ ቦታ ነበርኩኝ ትናንትናና ራሳቸውን ሰዎች ያስተዋውቁ ነበርና መስራች ባለ ራዕይ ምናምን ብሎ አስተዋወቀ አንድ ሰው። እንዴት ነው እንደዚህ አይነት ምንም አይከብደንም? መስራች ባለ ራዕይ ምናምን ምንድን ነው የምንመሰረተው? ማንም ከተመሰረተው አይመስረት ብሎ ተመስርታለች ቤተክርስቲያን። በየቦታው ያሱ ያረጋትን ዘሯን እንተክላለን በየቦታው ይሄ። የክርስቶስ ኢየሱስ የግብሩን ልዕልና ያሳየናል። አሁን ደግሞ የክርስቶስ ኢየሱስ ተግባሩን ሙላተ ክርስቶስና የእርቀ ሰላሙን ግብር መገለጫ። እግዚአብሔር ሙላቱ ሁሉ so amazing። እግዚአብሔር ሙላቱ ሁሉ ጥቅ ያለው ማለት ነው። ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉት ሁሉ ለእርሱ እንዲያስታርቅ ፈቅዷልና። ይሄ ቁጥር 19 ላይ የምናየው ሙላቱን ከመለኮት አንጻር ነው። እግዚአብሔር ሙላቱ ሁሉ በዚህ ይህንን መልእክት የሚቀበሉት የክርስቶስን የበላይነት እና የፍጥረት ዓለሙ ማዕከልነት ብቻ ሳይሆን ሙላቱንም ጭምር እንዲያውቁ ነው የሚነግራቸው። በእግዚአብሔር ጥበብ የማዳን ኃይል ይሄ በሕዝቅኤል ምዕራፍ 44 ቁጥር 4 ላይ የተገለጠው የእግዚአብሔር ሙላት መገኘት ለጊዜው መገኘት መጨረሻ ሲያልቅ ሕዝቅኤል ታውቃላችኋል ምን እንደሚል ሄደ ነው። ክብሩም እኮ ሄደ ነው የሚል። አሁን የእግዚአብሔር ክብር መገለጥ በአንዳንዶች እንደሚያምኑት በእስራኤል ሀገር በእንደዛ አይነት መልኩ temple ኡ ተሰርቶ ይመጣል ብለው ያስባሉ። አንዳንድ የስነ ፍጻሜ ትምህርት አቋም ያላቸው ሰዎች። በሰሜኑ በር መንገድ በቤቱ ፊት አመጣኝ፣ አየሁም፣ እነሆም የእግዚአብሔር ክብር የእግዚአብሔርን ቤት ሞልቶት ነበረ። እኔም በግንባሬ ተደፋሁ።
በዚህ አይነት ሙላት የተገለጠ ክርስቶስ ነው። ያን ጊዜ ክብሩ ሲሸሽ ሲለቅ ሕዝቅኤል ላይ ታይቷል። እዚህ ግን በቋሚነት ያለው ክርስቶስ ነው እናንተ ጋር ያለው። የሆነ ሚስጥር ካላወቃችሁ ሲባል በመካከላችሁ ያለው ሚስጥር እኔ ልንገራችሁ ብሎ እኮ ነው ሐዋርያው ጳውሎስ የሚነግራቸው። ይህን የሚያክል ክርስቶስ ነው እናንተ ዘንድ ያለው። ወዴት ነው የምትሽከረከሩት? ምን ያንከራትታችኋል? ያ ክብር ክርስቶስ ዘንድ፣ ያ ሕዝቅኤል ላይ ስታነቡ ያለው መጥቶ የሄደው ክብር ክርስቶስ ጋር በቋሚነት አለ ነው የሚላቸው። እርሱ የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ብሎ የሚነግረን የክብሩ ነጸብራቅ ክርስቶስ ኢየሱስ ነው። ይህንን እንግዲህ ከዚህ ውስጥ ምንድን ነው ለእኛ የምናገኘው? ምንድን ነው ለእኛ የምናገኘው? እግዚአብሔር ሙላቱ በክርስቶስ አደረገ፣ ራሱንም በክርስቶስ ኢየሱስ ማንነቱን፣ ልዕልናውን፣ መለኮትነቱን፣ የቤተ ክርስቲያን ራስነቱን ሁሉ በክርስቶስ ኢየሱስ ገለጠ። ለእኛ ምን ትምህርት እናገኛለን? ክርስቶስ ኢየሱስ እግዚአብሔርን ማንነቱና ሐሳቡን ለማወቅ በቂ ነው። ጌታ ኢየሱስ ክርስቶስን ማወቅ እግዚአብሔር ማንነቱን ሐሳቡን ለማወቅ በቂ ነው። የማይታየው በሚታየው በሙላት በእርሱ ተገልጧልና የእግዚአብሔር manifestation እርሱ ነውና፣ ስለዚህ ክርስቶስ ኢየሱስን ጌታዬና አምላኬ ብለን በምንልበት ጊዜ ለእግዚአብሔር የሆነ ነገር ያጎደልነው ወይ ቆይ ለአብስ ለወልድስ ለእንትን የማከፋፈል management ውስጥ በመግባት አንጨነቅ። እሺ፣ ክርስቶስ ማለት እግዚአብሔር ማለት ነው በሙላት የተገለጠበት ነው። በሁለተኛ ደረጃ ኢየሱስ የዓለሙ ሁሉ ፈጣሪ ነው። ብዙ ጊዜ ማዳኑ አዳኝነቱ ብቻ ነው የሚነገረው። ብዙ ጊዜ ሲሰማ ኢየሱስ ክርስቶስ ነው የሚያድን ምናምን ነው የምንለው። ልክ ነው። ለምንድን ነው ግን የሚያድነው? ኢየሱስ ክርስቶስ ምን ስለሆነ ነው የሚያድነው? እሱ እንዲገባን ያስፈልጋል። የዓለሙ ሁሉ ፈጣሪ ስለሆነ ነው። ክርስቶስ አለን ማለት ከበቂ ነገር በላይ አለን ማለት ነው። ጌታ ካለልኝ እሱ ላይ ደግሞ ይህችን ነገር እንደው ጨምሬ ምናምን ነገር እንላለናል። እንደዚህ አይሆንም። የሆነ ነገር ካለኝ እሱ ላይ ጨምሬ ማለት እንችላለን። ማለት ደሞዝ አለኝ እቁቤን እሷ ላይ ጨምሬ ማለት እንችላለን። ስለ ጌታ ጌታ አለኝ ስንል የሆነ ነገር የምንጨምረው አብረን ማሰብ ከቻልን ጎዶሎነቱን ነው እየነገርን ያለ ነው ለራሳችን። ኢየሱስ ክርስቶስ እርሱ ብቻው ሙሉ ነው፣ ለሕይወታችን በቂ ነው። ክርስቶስ ካለን በቂ ነው። በቀኑ መጨረሻ በእግዚአብሔር ፊት የሚያቆመን እግዚአብሔር የሆነው ክርስቶስ ብቻ ነው። ምንም አይነት ነገር አይደለም። ይሄ ማለት ማንንም ሰው ይመለከታል። ከላይኛው እርከን እስከ ታችኛው እርከን በእውቀት፣ በጥበብ፣ በስልጣን፣ በኢኮኖሚ የትም ቦታ ያለው ከፍ ያለውም ሆነ ዝቅ ያለውም በሙሉ በእግዚአብሔር ፊት በቀኑ መጨረሻ ለመቅረብ ክርስቶስ ብቻ በቂ ነው። ሁሉ በእርሱ ተጋጥሟል። በጣም ተመሳቅሎ የሚታየን ነገርን ሁሉ አገጣጣሚ እርሱ ነው። ፍጥረተ ዓለሙ ጸንቶ ተያይዞ መላ ዓለሙ እርስ በእርስ ድርና ማግ ሆኖ ተጠላልፎ እንደ ጥለት ደምቆ እንዲዋብ አድራጊ ሌላ አይደለም። አሁን የምናየው እኮ ጥለት ነው። ጥለት አይደል የምናየው? ባህሩን ስናይ፣ የብሱን ስናይ፣ አረንጓዴውን ስናይ፣ ክረምቱን ስናይ፣ በጋውን ስናይ፣ የመሬት ስበትን ስናይ፣ ከፍ ስንል ስበት አለመኖሩን ያለመኖሩ አስፈላጊነትን ሁሉ ወስኖ ያደረገ እርሱ ነው። እርሱ ነው አገጣጣሚው፣ እርሱ ነው። የፍጥረቱ ሁሉ ስርዓት ሶፍትዌሩ ያለው ጌታ ኢየሱስ እጅ ነው። ሶፍትዌሩ እሱ ጋር ያለው ማንም adapt ሊያደርገው የማይችል፣ crack ሊያደርገው የማይችል በመሰረቱ። ስለዚህ በእርሱ ፊት የሚቀርብ ጥያቄ የኋላውን እንደው አንተ ያን ጊዜ ብትኖር ኖሮ ማለት አንችልም።
የወደፊቱን ጌታ ወደፊት የሚኖር ከሆነ አንልም። የአሁኑንም እንደዚሁ እርሱ እግዚአብሔር በሁሉና ሁሌም ውስጥ አሁን ስለሆነ ከኢየሱስ ሌላ ማምለክ ያነሰ አምላክ ማምለክ ስለሆነ ባዕድ አምልኮ ነው። እንጠንቀቅ። ከኢየሱስ ጋር ብቻ ሳይሆን ከኢየሱስ ሌላ ማምለክ። ስለዚህ በማንኛውም መንገድ ቁልቁል እንዳንሄድ መጠንቀቅ ያስፈልገናል። ክርስቶስ ራስ ያልሆነበት ሕይወት፣ ክርስቶስ ራስ ያልሆነበት የሕይወት ክልል ካለን ኢየሱስ ገና ጌታችን አልሆነም ማለት ነው። ራሳችንን እንፈትሽ። በጣም ከአዲስ ኪዳን ትምህርት ጋር በጣም ተኳኳኝ ወይም compatible ያልሆኑ ትምህርቶች ወይም የግል ሕይወት በቤተሰብ፣ በቤተ ክርስቲያን ይህን እንፈትሽ ራሳችንን። ጌታ ያላስቀደምኩበት፣ ራስ ያልሆነበት ነገር ማለት በቃ ይሄን በጣም ማየት ይኖርብናል ሁላችንም። የትኛውም denomination ሙሉ አካል አይደለም። የትኛውም ቤተ ክርስቲያን ሙሉ አካል አይደለም። በዓለም አቀፍ ደረጃ ቀድሞም አሁንም ወደፊትም ያሉት ሁሉ አማኞች ሁሉ ናቸው አንድ ላይ ሆነው አካሉ የሚሆነው እንጂ አንድ ቦታ ብዙ ሰው ስላለ አካል አይደለም፣ ብልት ነው። ይህንን እንወቅ። ስለዚህ የትኛውም ቤተ ክርስቲያን ወይም denomination መሪ ወይም ራስ ማንም ሊሆን አይችልም። የመጨረሻው ራስ የሚሆነው ክርስቶስ ነው። ቤተ ክርስቲያን የክርስቶስ ናት። አገልጋዮቿም ባላደራዎች መሆናቸውን ማወቅ ይኖርብናል። በሚቀጥለው ሳምንት ክርስቶስ ኢየሱስ ደግሞ ያለውን የማስታረቅ ስራ እንመለከታለን። አጭር ጸሎት እንጸልይ እና እንጨርስ። ጌታ በአንተ ደስ ይለናል፣ ሁልጊዜ ደስ ይለናል። በእኛ ውስጥ የተገጠመው ኃይል፣ በእኛ ውስጥ ያለው፣ በማህበር ውስጥ ያደርከው አንተ እንደሆንክ የብዙ ቆይታ፣ የብዙ ጊዜ ቆይታችን ብዙ ነገር አስረስቶናልና አቤቱ እባክህ አስታውሰን፣ መልሰህ እግዚአብሔር ሆይ ቀስቅሰን። በእኛ መካከል ያደርከው አንተ ክርስቶስ ኢየሱስ ይህንን ሰማይና ምድርን የፈጠርከው እንደሆንክ በየቀኑ እንድናስብ በዛም ጉልበት እንድንመላለስ እርዳን። ከአንተ በቀር በቤታችን፣ ከአንተ በቀር በቤተ ክርስቲያናችን፣ ከአንተ በቀር በግል ሕይወታችን ራስ እንዳይኖረን እግዚአብሔር ሆይ ተጋፊውን ሁሉ ግፋልን። አምላካችን ሆይ ስለሰማነው የሕይወት ቃል እናመሰግናለን። አጥብቀን እንድንይዘው በሚያስፈልገን ጊዜ መልስ ለመስጠት ቅዱሱ መንፈስህ ዛሬ የሰማነውን እንዲያስታውሰን እንለምናለን። ከዚህ ቀጥሎ ያለንን ጊዜ ሁሉ አንተ ባርክልን። በጌታ በኢየሱስ ክርስቶስ ስም አሜን። ከሁላችንም እንነሳና የዮሐንስ ራእይ ምዕራፍ 1 ላይ ያሉትን ሁለት ቁጥሮች አንብቤ በዚህ እንጨርሳለን። ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። ጌታ እግዚአብሔር በሰላምና በጤና ይጠብቃችሁ። እግዚአብሔር በብዙ በረከትም በዚህ ሳምንት ውስጥ ይባርክ።